እስካሁን ባለሽበት?
አይ፣ ኧረ እኔ አላውቀውም፣ አላውቅም።
ይሄን አታውቂም? እሺ። በቁጥር ነው የማታውቂያቸው ወይስ
በቁጥር አላውቃቸውም።
በቁጥር አታውቂያቸው?
ይሰማል? ይሰማል?
ነገርየው ቢሞትበት ምን ታደርጊያለሽ?
አድንለታለሁ።
አድንለታለህ? በምን ታድኝለታለሽ?
በሕክምና።
በሕክምና። በሕክምና ባይቻል የመጨረሻ
ሰላም ሰላም፣ የተወደዳችሁና የተከበራችሁ የኩራዝ ቲዩብ ቤተሰቦቻችን እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ ብለናል። እንግዲህ ዛሬም እንደተለመደው በመንገድ ላይ ጥያቄዎች ከች ከተፍ ብለናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡን ቪዲዮንም በቅንነት like በማድረግ ይጀምሩ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ይህ ኩራዝ ቲዩብ ነው። ይመቻችሁ።
እሺ፣ በመጀመሪያ ፍላጎተኛ ስለሆናችሁ አመሰግናለሁ። ስምን ማን እንበል?
በረከት።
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 እሺ በረከት፣ የመጀመሪያው ጥያቄ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን? ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ባህር ዳር።
ባህር ዳር ይሻላል። እሺ አንተስ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ታላቅ ከተማ ነው።
ቆይ አንተ ችግር የለም ተራ ይደርሳል፣ አትቸኩል። እሺ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
አላወቅኩትም።
አታውቅም? እሺ አንተስ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ከተማዋን ነው ወይስ?
እኮ ማለት ጥያቄውን እንግዲህ አይተህ ምናምን መመለስ ነው። ምን ልበልህ? ለግብጽ ካይሮ እንላለን አይደለ? ለግብጽ ካይሮ ካልን ለኢትዮጵያ ደግሞ ማን እንላለን?
አዲስ አበባ።
አዲስ አበባ። እሺ የመልሱን በኋላ መልሳለሁ። የሁለተኛ ጥያቄ አይበለውና ጠቅላይ ሚኒስትር ዶክተር አብይ አህመድ ቢሞት ከጠቅላይ ሚኒስትር ዶክተር አብይ አህመድ በኋላ የኢትዮጵያ ጠቅላይ ሚኒስትር ማን ይሆናል ብለህ ታስባለህ?
ደመቀ መኮንን።
ደመቀ መኮንን። እሺ አንተስ አይበለውና ዶክተር አብይ አህመድ ቢሞት ከዶክተር አብይ አህመድ በኋላ የኢትዮጵያ ጠቅላይ ሚኒስትር ማን ይሆናል? ማን ይሆናል ብለህ ታስባለህ?
እኔ በሱ ነው።
የስን እኮ የስ ማን ያለው የስን እሱ ማን ያለው? ደመቀ መኮንን። ያንተስ?
እኔ ከሱ ቀጥሎ ያለው።
ያ ድምፅን ከፍ አድርገህ አይሰማም።
ከሱ ቀጥሎ ያለው ስልጣን ላይ ያለው ማለት ነው።
አዎ በቃ ማለት አብይ አህመድ ቢሞት ከሱ ቀጥሎ የኢትዮጵያ ጠቅላይ ሚኒስትር ማን ሊሆን ይችላል ብለህ ታስባለህ?
ደመቀ መኮንን።
ደመቀ መኮንን። እንዴት እሱን አልክ? እሺ ደመቀ መኮንን አልክ። ግን እሱ ለምሳሌ ከአሁን በፊት እንትና መለስ ሲሞት ኃይለማርያም ነው የሆነ። የዛን ሰዓት ግን ምክትሉ ደመቀ ነበረ። ግን ደመቀ ደግሞ ጠቅላይ ሚኒስትር አልሆነም አይደለ? አንተ ለምንድን ነው ደመቀ ያልክበት ምክንያት ለምንድን ነው ደመቀ ያልከው?
ምክንያቱም ደመቀ ያልኩበት ምክንያት እሱን እንደ ምርጫ ስለሚደረግ ምርጫው
ተደርጎ ምናምን እሱ ያሸንፋል ብለህ ስላሰብክ በዚህ ብቻ። አንተስ ምክንያቱ ምንድን ነው ብለህ ታስባለህ? ከአሁን በፊት አልሆነም፣ ግን እሱ ይሆናል ብለህ ያሰብክበት ምክንያቱ ምንድን ነው?
እሱን
ድምፅን ከፍ አድርገህ።
እሱ ቢያሸንፍ እያለ
ቢያሸንፍ ብለህ። እሺ ያንተስ ምን ይሆናል ብለህ ታስባለህ?
አስተሳሰቡ ለኛ ለኢትዮጵያ ከሌላው እሱ የተሻለ ይሆናል።
የተሻለ ይሆናል ብለህ ስላሰብክ። እሺ አመሰግናለሁ። ሶስተኛ ጥያቄ ከሀገራችን ኢትዮጵያ ታዋቂ ሰዎች ውስጥ፣ ታዋቂ ሰዎች አርቲስትም ሊሆን ይችላል፣ ባለሀብትም ሊሆን ይችላል። ታዋቂ ሰዎች ውስጥ ሚስቴ ብትሆን ብለህ የተመኛት ሴት ማን ነች? ሚስቴ ምንም የተመኘው ሰው የለም? ምንም የለም? እርግጠኛ ነህ? እሺ አንተስ በጣም ከኢትዮጵያ ታዋቂ ሰዎች፣ እሺ በጣም ታዋቂ ከሆኑት ውስጥ ሴቶች ውስጥ እሺ ማንን ታውቃለህ? ከአርቲስቶችም ከባለሀብቶችም ምናምን ማንን ታውቃለህ? የምታውቀውም የለም? ምነው ማንም ፊልም ምናምን አታይም? ሚዲያ ምናምን እንደዛ አታይም? አንተስ የምትከታተለው አለ? ሚስቴ ብትሆን?
ሰላም ተስፋዬ።
ሰላም ተስፋዬ ማለት እሷን እንዴት መረጥካት?
አውቋታለሁ። ፊልም ስትሰራ ምናምን።
Okay፣ የእሷ አድናቂ ነው ማለት ነው። ስለዚህ እሷ ሚስቴ ምናምን ብሎ ትመኛለህ?
ሚስቴ ምናምን ሳይሆን
አይ no፣ እሱማ ልክ ነህ። አዎ ማለት አድናቂዋ ነህ። ግን ግን እኔ የጠየኩ ሚስቴ ወይም ደግሞ በቃ ይቺ ሴትስ በጣም ታዋቂ ከሆኑ ሰዎች ውስጥ አርቲስቶችም ይሁን ባለሀብቶችም ብቻ የሆነ ሚሊዮነር የሚሆኑ ምናምን ቢሊዮነር፣ ግን ከነዛ ውስጥ ሚስቴ ብትሆን የተመኛት አንተ የሰላም ተስፋዬ አድናቂ ነህ፣ ግን ለሚስትነት ምናምን የሆነ አስባት አታውቅም።
ወደፊት
ግን ከነሱ ውስጥ ታዋቂ ሰዎች ውስጥ ሚስቴ ብትሆን ብለህ የተመኛት ሴት?
አይ የተመኘኋት የለኝም፣ ግን ወደፊት እንደሱ አይነት
ሴት ካገኘሁ አገባለሁ
ባገኝ ደስ ይለኛል።
ስለዚህ የምታገባት ሚስት ወይ እሺ፣ በመጀመሪያ ፍላጎተኛ ስለሆንክ አመሰግናለሁ። ስምን ማን እንበል?
ተወልኝ ይባላለሁ።
ተወልኝ ይባላለሁ። እሺ፣ የመጀመሪያው ጥያቄ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
አዲስ አበባ።
አዲስ አበባ። እሺ፣ ምን ነው ተወዛገብክ እንዴ?
አልተወዛገብኩም።
እሺ፣ ሁለተኛው ጥያቄ አይበለውና ዶክተር አብይ አህመድ ከዚህ ዓለም በሞት ቢለይ ቢሞት የኢትዮጵያ ጠቅላይ ሚኒስትር ማን ይሆናል ብለህ ታስባለህ?
ምክትል ጠቅላይ ሚኒስትሩ ይሆናሉ ብዬ አስባለሁ።
እንዴ፣ እንደዛ ለምን አልክ? ማለት እንደዛ ያልክበት ምክንያት ምንድን ነው? ከአሁን በፊት እኮ
ያው ምክትል ጠቅላይ ሚኒስትር ነው። በማንኛውም ሀገር ላይ ዋና ጠቅላይ ሚኒስትር ሲሞቱ ጠቅላይ ምክትሉ ነው የሚሆኑት።
እሺ፣ እንደዛ ካልክ ደግሞ ጠቅላይ ሚኒስትር መለስ ዜናዊ የሞተ ሰዓት ምክትል የሆነው ደመቀ መኮንን አይደለም፣ እንትና ነው፣ ኃይለማርያም ደሳለኝ ነው። ከዛ አንጻር ሌላ ሰው ማን ይሆናል ብለህ ታስባለህ? ከደመቀ መኮንን ውጭ ሌላ ሰው ማን ይሆናል ብለህ ታስባለህ?
ከደመቀ ውጭ ነው። እሱ እንግዲህ የህዝብ ተወካዮች ምክር ቤት ናቸው የሚወስኑት።
አንተ እኮ የህዝብ ተወካዮች ነው የሚወክሉት።
እነሱ ናቸው የሚወስኑ። እኔ
አንተ ይሆናል ብለህ የምታስበው ሰው ሌላ
በግል individually ነው። Individually የአማራ ክልል እንትን ርዕሰ መስተዳድር ቢሆን ደስ ይለኛል።
ርዕሰ መስተዳድር ይልቃል።
አዎ፣ ይልቃል ከፋለ።
ዘረኝነት ምናምን አይሆንብህም ግን?
አይ፣ ይሄ ዘረኝነት አይደለም። ለ20 ምናምን ዓመት ሌላ ብሔር ስላስተዳደሩ ደግሞ የአማራ ክልል ቢያስተዳድር የተሻለ ነገር ይመጣል ብዬ አስባለሁ።
ከዚህ በኋላ ስላለው ማለት ነው።
አዎ፣ ከዚህ በኋላ ስላለው።
እሺ፣ ያው ጥሩ ምኞት ነው። ምኞት አይከለከልም።
ለዛ ነው።
እሺ፣ ሶስተኛው ጥያቄ፣ የመጨረሻው ጥያቄ፣ ከሀገራችን ኢትዮጵያ ታዋቂ ሰዎች ወይም ደግሞ ታዋቂ ባለሀብቶች ወይም ደግሞ አርቲስቶች ሚስቴ ብትሆን ብለህ የተመኛት ሴት አለች?
ኧረ ተመኝቼ አላውቅም።
እንዴ?
አዎ፣ በፍጹም።
ሚስት አለ?
አዎ፣ የለኝም።
እና ለምን አትመኝም ሚስት
አይ እኔ ባቼ ነው የምመኘው እኔ።
ባቼ።
አዎ፣ ባቼ።
እና ማለት ከዛ ውስጥ ለምን አልተመኘም ወይም ደግሞ ያልተመኘበት ምክንያት ምንድን ነው?
የማላገኘውን ነገር እኔ ተመኝቼ አላውቅም።
ተመኝተህ አታውቅም?
አዎ።
ይሄ እኮ ሚዲያ ነው። ለምሳሌ አንተ የሆነች ሴትን እወዳታለሁ ምናምን ብትል አጋጣሚ ነው ይሄንን interview አይታ ምናምን ልትረዳ ወይም ደግሞ ልታገባ ትችላለች።
አይ በፍጹም እኔ እንደዛ ተመኝቼ አላውቅም። አዎ በፍጹም። አዎ አልበኝ ተመኝቼ አላውቅም።
እሺ፣ የማን አድናቂ ነህ? ማለት የምታደንቃት ምናምን የለም?
አይ እኔ አድንቄ አላውቅም።
ፊልም አታይም ማለት ነው? ወይም ደግሞ
ዝም ብዬ አይ ብዙም አላይም እኔ እንትን ነው የማየው፣ ይሄ ኮሜዲ ነው የማየው።
ኮሜዲ ምናምን እና ከኮሜዲያኖች ምናምን ቢያንስ የድርሹ ምናምን አድናቂ ነህ?
ኮሜዲ ነው። ያለው ግን ስምን አላውቅም።
እንደዛ አይነት ስሜት የለም?
ስሜት የለኝም።
ድንግል ነህ እንዴ? ድንግል ነህ? ድንግል ነህ ማለት ነው?
አይ የከንፈር ድንግልና ሳይሆን የከንፈር ድንግልና እንኳን ሄዷል። ግን የታችኛው ድንግልና አለኝ።
እና ስለዚህ እሱን ነገር ስለምትፈራ ነው እንደዛ አይነት ነገር የምትፈራ?
አይ ፈርቼ ሳይሆን አላማ ስላለኝ ነው።
Okay፣ አላማ ምንድን ነው?
የሆነ አላማ እስከምደርስ ድረስ።
Okay፣ እንደውም ይሄ እንደውም አሪፍ አጋጣሚ ነው። ማለት ምን አይነት አላማ አለ?
አላማዬ ያው እንግዲህ እኔ ማስተዳደር እስከምችል ድረስ።
ራስን?
ራሴን እንኳን አስተዳድራለሁ። አሁንም ግን አግብቼ እሷን ማስተዳደር እስከምችል ድረስ
አይ no፣ ይሄ እኮ ማስተዳደር እኮ ማንም ሰው እኮ የማንም ሰው አላማ ግን መድረስ አለብኝ የምትለው አላማ ወይም ደግሞ ግብህ ምንድን ነው? በዚህ አጋጣሚ እንደውም አሪፍ ጥያቄ ነው። መድረስ የምትፈልግበት አላማ ካለ የሆነ አላማ Economically።
Economically። Economically።
ባለሀብት ምናምን መሆን።
ባለሀብት ሳይሆን መካከለኛ በቃ ራሴን ችዬ እሷን ሳልጨንቅ እኔም ሳልጨንቅ የምኖርበት አይነት ላይ።
መካከለኛ። ለዛ ለምሳሌ ምን አይነት እንትን ጀምራል ማለት መካከለኛ ኢኮኖሚ እንዲኖርህ ማለት ምን አይነት አላማ አለ?
ገንዘብ save እያደረኩ ነው።
እየቆጠብኩ።
እየቆጠብኩ ነው።
እሺ፣ ስለነበረን ቆይታ በጣም እናመሰግናለን።
ያን እንግዲህ የሆነ ቦታ ስደርስ ያው አገባለሁ ብዬ አስባለሁ።
ግን እስካሁን በቃ ሳታገባ ምናምን?
እስካሁን አላገባሁም።
እሺ፣ እንደዛ ከሆነ በጣም አሪፍ። እስካሁን ስንት ሴቶች ጋር ሴክስ አድርገሃል?
አሃ ድንግል እያልኩ እኮ ነው።
አይ no የማይሆን እርግጠኛ ነኝ።
እንዴ ድንግል ድንግል ሆነ አይ እንደዛ አይደለም።
እስኪ አይ አይደለም አይደለም። አይ አይደለም አይደለም። አይ የእውነት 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 እንጂ እስካሁን የእውነት ከስንት ሴቶች ጋር ሴክስ አድርገህ ታውቃለህ?
ኧረ እኔ አላደረኩም። ድንግል ነኝ። በእውነት ድንግል ነኝ።
እንዴ የማ በፍጹም አይሆንም። ና ና መናገር አለብህ። ይሄ ቢያንስ የእውነት እንጂ።
አይ እውነቴን ነው።
ድንግል ነህ?
አዎ ድንግል አፍቅሬ ምናምን አልቅሼ ህልጥቼ ምናምን ነገር አውቃለሁ፣ ግን ሴክስ አድርጌ አላውቅም።
እና ስለዚህ በተክሊል ምናምን ነው የምታገባው ማለት ነው?
አዎ በቤተክርስቲያን ማግባት።
ማግባት።
በዛ።
እንግዲህ እግዚአብሔር ያሳካልህ ብያለሁ።
አዎ እንደዛ ብዬ አስባለሁ።
ስለነበረ መልካም ቆይታ ከልብ። እሺ፣ በመጀመሪያ ፍላጎተኛ ስለሆንክ አመሰግናለሁ። ስምን ማን ልበል?
ስሜ በቅድሚያ ይታያል ሞላ እባላለሁ።
ይታያል ሞላ። እሺ፣ ድምፅን ከፍ ለማድረግ ሞክር። እሺ፣ የመጀመሪያው ጥያቄ ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ለኢትዮጵያ ማለት ለግብጽ?
ለግብጽ ካይሮ ካልን ለኢትዮጵያ ማን እንላለን?
ለኢትዮጵያ አዲስ አበባ ነው።
አዲስ አበባ። እሺ፣ በትክክል ተመልሷል። ሁለተኛው ጥያቄ አይበለውና ዶክተር አብይ አህመድ ቢሞት፣ አይበለውና ዶክተር አብይ አህመድ ቢሞት የኢትዮጵያ ጠቅላይ ሚኒስትር ማን ይሆናል ብለህ ታስባለህ?
ለኢትዮጵያ ያው ማለት
አትጨናነቅ፣ ፈታ ብለህ መልስ። ምንድን ነው እንዴ?
አይ ማለት አጋጣሚ ጥያቄው አጋጣሚ ስለሆነ አወዛገበኝ።
እኮ ግራ ገባ። እሺ።
ለምሳሌ ያው ምክትል ፕሬዚዳንት ነው ይሆናል ብዬ የማስበው እኔ።
ምክትል ማን? ደመቀ መኮንን።
ደመቀ መኮንን።
እንደዛ ለምን መረጥክ? ማለት እንደዛ ይሆናል ብለህ እንዴት አሰብክ?
ማለት ከዛሬ ቀደም እንደዚህ የሽግግር መንግስት የሚደረገው እንደዛ ስለሆነ ብዬ ነው።
ከአሁን በፊትም እኮ የሆነ ሰዓት ለምሳሌ ኃይለማርያም ደሳለኝ መለስ ዜናዊ በሞተ ሰዓት የሆነው ኃይለማርያም ደሳለኝ ነው። በዛ ሰዓት ደግሞ ኃይለማርያም ደሳለኝ ምክትል አልነበረም፣ ግን እንዲሁ ነው የሆነው። ግን ደግሞ እሱን ያልክበት ምክንያት በቂ የሆነ ምክንያት እስኪ እንፈልጋለን።
አይ ማለት እኔ ይሆናል ብዬ የማስበው ማለት ከእሱ ይሆናል በማለት ማለትም
ከሱ ካለው አንጻር ምናምን።
ካለው አንጻር ከሱ የተሻለ ሰው ማለት ቀረብ ያለ ሰው ምክትል በመሆኑ እሱ ይሆናል ብዬ ነው የማስበው።
እሱ ይሆናል ብለህ ታስባለህ ማለት ነው። እሺ፣ የመጨረሻው ጥያቄ ልጠይቅህ። ከሀገራችን ኢትዮጵያ ውስጥ በጣም ታዋቂ ወይም ደግሞ ታዋቂ አርቲስቶች ወይም ደግሞ ሚሊዮነሮች ወይም ደግሞ ባለሀብቶች ውስጥ ሚስቴ ብትሆን ብለህ የተመኛት ሴት አለች?
ሚስቴ ብትሆን እንኳን ብዬ የተመኘኋት የለም።
የለም?
የለም።
ለምን ማለት እንዴት? ለምሳሌ ማለት ብዙ የምታደንቃቸው ሰዎች ምናምን የሉም?
ማደንቃቸው አሉ በእርግጥ፣ ግን ሚስት ለማድረግ ያሰብኳቸው እንኳን የሉም።
ምንም የለም?
የሉም። አዎ።
እርግጠኛ ነህ?
የምር።
እሺ፣ ለማንኛውም።